ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ከትናንት ምሽት ጀምሮ በስፋት ሲነገር የነበረው የጣሊያናዊው ግብ ጠባቂ ጃንሉጂ ዶናሩማ ከፓሪስ ሴን ጀርሜን ከፔዤ ጋር፣ ከፈረንሳዊ ቡድን ጋር የመለያየቱ ጉዳይ መረጋገጡን ተከትሎ የእንግሊዝ ሁለት ኃያላን ክለቦች በዚህ ግብ ጠባቂ ላይ አዲስ የዋጋ፣ የኮንትራት ጉዳይ ከፔዤ ጋር ለመደራደር በተጫዋቹ ተወካዮች በኩል ሁኔታዎችን ቀደም ብሎ ለማጠናቀቅ ድርድሮችን በይፋ ከፍተዋል። የማንቸስተር እና የቼልሲ የዝውውር ፍጥጫ በቀጣይ ቀናት የምንመለከትበት፣ የጣሊያናዊው ግብ ጠባቂ ከፔዤ ጋር የመለያየቱ ጉዳይ ከተረጋገጠ በኋላ እንግዲህ ሁለቱ የእንግሊዝ ክለቦች ጋላታ ሳራይን ጨምሮ በዚህ ተጫዋች ላይ ያላቸውን ፍላጎት አጠንክረው ግንኙነቶችን ጀምረዋል። ቀደም ብሎ እንግዲህ የተሰማው መረጃ ነገ በሚደረገው የዩኤፋ ሱፐር ካፕ የፍጻሜ ጨዋታ በፔዤ እና ቶትናም መካከል በስታዲዮ ፍሪጎሊ ወይም ብሉ ኢነርጂ ተብሎ የሚጠራው የኡዲኔዜ ስቴዲየም ላይ የሚደረገው የምሽቱ የሁለቱ ክለቦች ጨዋታ ሁለቱም የቡድን ስብስባቸውን ባሳወቁበት ወቅት ፔዢዎች እንግዲህ ያለፉትን ጊዜያት ከዚህ ግብ ጠባቂ ጋር ከተወካዮቹ ጋር ሲደራደሩ ቆይተው በኮንትራት ኮንትራቱን ለማራዘም ሁለቱ ወገኖች መስማማት አልቻሉም እና በቀጥታ ሉዊስ ኤንሪኬ ይህን ተጫዋች ከስብስባቸው ውጭ አድርገውታል። ከጉዳት በጸዳ መልኩ እንዲሁም ምንም አይነት ሌላ የ discipline issue ሳይኖር ተጫዋቹ በቀጥታ ከፔዤ ጋር በቀጣይ የውድድር ዓመት 2025-26 የክለቡ እቅድ አለመሆኑን ክለቡ አሳውቆ እንግዲህ ይህን የመሰለ world class ግብ ጠባቂ እንግዲህ በመጨረሻም ከፔዤ ጋር በኮንትራት ጉዳይ አለመስማማቱን ተከትሎ ክለቡ በዚህ የዝውውር መስኮት ለመሸጥ ከወዲሁ ውሳኔያቸውን አሳውቀው ከቡድን ስብስቡ ወደ ጣሊያን ከተጓዘው ስብስብ ውጭ አድርገውታል። ይህንን ተከትሎ እንግዲህ በዚህ የዝውውር መስኮት ጂጂ ዶናሩማ የመልቀቁ ጉዳይ ተረጋግጧል። ነገር ግን ማረፊያው የት ሊሆን ይችላል? በኮንትራት በኩል ማንቸስተር ዩናይትድ እና ቼልሲ የላቀ ኮንትራት ማቅረባቸውን እንዲሁም ጋላታ ሳራይ የተጫዋቹ የረጅም ጊዜ ፈላጊ መሆኑን ተከትሎ በዚህ ዝውውር ላይ ትኩረት አድርገን እንወያያለን። እንዲሁም በማንቸስተር ዩናይትድ በኩል የተሰማው አዲሱ መረጃ ለካርሎስ ባሌባ ክለቡ 100 ሚሊዮን ፓውንድ የማንቸስተር ዩናይትድ ሪከርድ ዋጋ፣ የክለቡን ሪከርድ ክፍያ ለመክፈል መዘጋጀታቸውን ዴሊ ሜል በስፋት እየዘገበ ነው። ይህንንም ጉዳይ በዚህ ፕሮግራም እናነሳለን። ነገር ግን የባሌባ መምጣት በተቃራኒው ሌላኛውን የማንቸስተር ዩናይትድ የአካዳሚ ውጤት የሆነው በሩበን አሞሪም ብዙም እንዳልተፈለገ፣ የአዲሱ አሰልጣኝ ከተጠናቀቀው የውድድር ዓመት አንስቶ በጉዳት በተለያዩ tactical ጉዳዮች እንግዲህ ከሩበን አሞሪም ጋር ተስማምቶ በጋራ ለመቆየት ጥሩ ጊዜ እያሳለፈ ያልሆነውን ኮቢ ማይኑን ምናልባት በተቃራኒው ተጫዋቹ ለሽያጭ ማንቸስተር ዩናይትድ ሊያወጣ ይችላል የሚል ደግሞ የዴሊ ሚረር አዲስ ዘገባ በዛሬው ዕለት ይዞ ወጥቷል እና በእነዚህ ጉዳዮች ቆይታ እናደርጋለን። እንዲሁም ማንቸስተር ዩናይትድ እና ቼልሲ በአሌሃንድሮ ጋርናቾ የዝውውር ሂደት አንድ step መሻገራቸውና ሁለቱ ክለቦች አሁን በዋጋ ዙሪያ እየተደራደሩ እንደሆነ ምሽት ላይ የዝውውሩ expert ፋብሪዚዮ ሮማኖ እንግዲህ አዲስ መረጃ ይዞ ወጥቷል። በእነዚህ ጉዳዮች በዚህ ፕሮግራም ቆይታ እናደርጋለን። ነገር ግን ትልቅ ትኩረት ያገኘው ከትናንት ምሽት ጀምሮ የጣሊያናዊው ግብ ጠባቂ፣ የቀድሞ የኤሲ ሚላን፣ የፓሪስ ሴን ጀርሜን የአሁን ንብረት የሆነው ጂጂ ዶናሩማ ከፔዤ ጋር በፈጠረው አለመግባባት ክለቡ ተጫዋቹን የ1 ዓመት ኮንትራት ውል እያለው ለመሸጥ በይፋ በሩን ክፍት አድርጓል። ተጫዋቹን ደግሞ ከስብስብ ውጭ አድርጓል። ይሄ ጉዳይ እንግዲህ የተፈጠረው ከዚህ ቀደም በስፋት ስናነሳላችሁ ነበር። ምናልባት ከአንድ ሳምንት ቀደም ብሎ ማንቸስተር ዩናይትዶች የቤንጃሚን ሼሽኮን ዝውውር ካጠናቀቁ በኋላ ምናልባት ከአማካይ ቀደም ብለው በአንገብጋቢ ሁኔታ ሊያስፈርሙ የሚችሉት Department የግብ ጠባቂ ነው የሚል ግምቶችን አንስተን የሌኪፕን ዘገባ አጣቅሰን ከእናንተ ጋር ቆይታ አድርገን ነበር። በድጋሚ ወደ ጂጂ ዶናሩማ ማንቸስተር ዩናይትድ ጠንካራ ፍላጎት ይዞ ሊመለስ ይችላል። በተለይ ከግብ ጠባቂው አለመረጋጋት፣ ከፔዤ ጋር በኮንትራት ጉዳይ መስማማት አለመቻሉን ተከትሎ ይህን ጉዳይ ስናነሳላችሁ ነበር። ቤንጃሚን ሼሽኮን እንግዲህ ያለፈው ሳምንት ካጠናቀቀ በኋላ ለደጋፊው አስተዋውቆ ትናንትና ይፋ በሆነው ደግሞ 30 ቁጥር የማንቸስተር ዩናይትድን ማሊያ ለመልበስ ተጫዋቹ እንግዲህ officially 30 ቁጥር እንደሚለብስ ተረጋግጧል። አሁን ማንቸስተር ወዲያው ነው ፊቱን እንግዲህ ወደ ግብ ጠባቂና ወደ አማካይ አዙሮ አሁን ላይ በገበያ ክለቡ የሚፈልገው class በጥራትም ከፍ ያለ በቅርብ ዓመት ውስጥ ከታዩ ምርጥ ግብ ጠባቂዎች ውስጥ አንዱ የሆነውን ጣሊያናዊውን የማግኘት እድሉ በጣም ሰፊ ሆኗ ወደ ገበያ ወጥቷል። ጂጂ ዶናሩማ አሁን ማንቸስተር ከዚህ ቀደም ከኦናና ጋር የሚፎካከር experience ያለው ግብ ጠባቂ ሲፈልግ ነበር። ከዚህ ቀደም የአስቶን ቪላውን ማርቲኔዝን ለማዘዋወር ጥረት አድርገው ቪላ ፈቃደኛ አልነበረም ተጫዋቹን ለመልቀቅ። ከዛ በመቀጠል እንግዲህ ክለቡ እቅዱን ቀይሮ ወጣት ግብ ጠባቂ ነገር ግን በሂደት ኦናናን በአግባቡ የሚፎካከር፣ ቦታው መንጠቅ የሚችል፣ ያልተጋነነ ክፍያ ከፍለው ለማምጣት እቅዳቸውን ቀይረው በገበያ ላይ ሲመለከቱ ቆይተው የፔዤ እና የዚህ ጣሊያናዊ ግብ ጠባቂ አለመስማማት ደግሞ ለዩናይትድ ትልቅ አጋጣሚ እንደፈጠረ ነው አብዛኛው የዝውውር expert ኦች ፋብሪዚዮን ጨምሮ እንዲሁም ሌኪፕ እየዘገበ የሚገኘው። ነገር ግን የጉዳዩ መነሻ እስቲ አንዳንድ ነጥቦች እናንሳ። በጣሊያናዊ ግብ ጠባቂና በፔዤ መካከል የተፈጠረው ጉዳይ እንደምታውቁት ፔዤ ያለፉትን ቀናት ሉካስ ቻቫሌን በይፋ በማስፈረም በ40 ሚሊዮን ዩሮ ከሊል የፔዤ ቀጣይ ቁጥር አንድ ግብ ጠባቂ እንደሚሆን officially አብዛኛው የፈረንሳይ ሚዲያ ይህን ጉዳይ ሲዘግብ ነበር። በዋነኝነት ደግሞ መነሻ የሆነው ክለቡ ቅድመ ዝግጅት በግብ ጠባቂ በኩል ያደረገው የዶናሩማ ሁኔታ ከፔዤም ለመውጣት የተለያዩ experience ኦችን ለማግኘት ከፈረንሳይ ሊግ በላቀ ደረጃ ለመጫወት መፈለጉን ተከትሎ ኮንትራቱ ላይ በቃላት ደረጃ የተስማሙትን ጉዳይ የዶናሩማ ተወካዮች ማጠፋቸው ነው የተሰማው። ከዚህ ቀደም ከጥር የዝውውር መስኮት ቀደም ብሎ ተጫዋቹና ፔዤ ባደረጉት ድርድር እና የዶናሩማ ተወካዮችና ፔዤ ባደረጉት ድርድር ከጥር ቀደም ብሎ፣ ከፈረንጆች የ January ቀደም ብሎ ባደረጉት ድርድር ተጫዋቹ አሁን ላይ ከሚያገኘው ደሞዝ የተወሰኑ ማሻሻያዎች ተደርገው በተለይ ሰፊ የሆነ የቦነስ ክፍያ እንደ ስኬቱ ፔዤ በተለያዩ ደረጃዎች ከፍ ባለ ቁጥር በ group stage የሻምፒዮንስ ሊግ ጨዋታ እንዲሁም በሊጋ በሚያስመዘግበው ውጤት ታይቶ ከፍተኛ የቦነስ ክፍያ ቃል ተገብቶለት፣ በቃላት ደረጃ ግን በወረቀት የሰፈረ ሳይሆን በቃላት ተስማምተው ተጫዋቹ ከጥር በኋላ በነበረው ብቃት በተለይ በሻምፒዮንስ ሊግ የጥሎ ማለፍ ጨዋታ ከሊቨርፑል ጋር፣ ከአርሴናል፣ ከአስቶን ቪላ እንዲሁም በፍጻሜ ከኢንተር ሚላን ጋር ባሳየው ብቃት የተስማሙትን የደሞዝ ክፍያ በቂ አይደለም፣ በእኔ class እና ባሳየሁት እንቅስቃሴ ይሄ ክፍያ ያንሰኛል፣ ተጨማሪ ማሻሻያዎች እንዲደረጉልኝ ፈልጋለሁ የሚል አዲስ ጥያቄ ማስነሳት ጀምሮ ነበር። ይሄ ጉዳይ እንግዲህ የፔዤ ኃላፊዎችን አላስደሰታቸውም። በተደጋጋሚ የዶናሩማ ተወካይ እንዲሁም የፔዤ ኃላፊዎች ድርድር ቢያደርጉም መፍትሄ ሊገኝለት አልቻለም። እንደተባለው ከሆነ ተጫዋቹ በአመት ወደ 26 ሚሊዮን ዩሮ አካባቢ በአጠቃላይ ቦነስን ባካተተ መልኩ እንደሚያገኝ ነው መጀመሪያም በቃላት ደረጃ የተስማሙት። አሁን ላይ ከሚያገኘው 22 ሚሊዮን ዩሮ ወደ 4 ሚሊዮን ዩሮ ከፍ ብሎ ተጫዋቹን በጥሩ ክፍያ ለማቆየት ቦነሱን ጨምሮ ነው ይሄ ክፍያ ምናልባት በቀጥታ ከደሞዝ ጋር በተያያዘ ወደ 17 ሚሊዮን ዩሮ አካባቢ እንደሚያገኝ፣ እንደ ብቃቱ ታይቶ ሜዳ ውስጥ እንደሚቆየው ደቂቃ፣ እንደሚያስመዘግበው clean sheet ጭምር በቃላት ደረጃ ተስማምቶ ነበር። ነገር ግን ተጫዋቹ አሁን ላይ ከሚያገኘው ክፍያ ከተስማሙበት የ10 ሚሊዮን ዩሮ ተጨማሪ በቦነስም መልክ ይሁን በተለያዩ የአከፋፈል ስርዓት ኮንትራቱ ላይ እንዲጨመርና ዋስትና ያለው የተጨማሪ የአንድ ዓመት ኮንትራት እንዲካተት በመጨረሻም በተወካዮቹ አማካኝነት ጥያቄ ቢቀርብም ፔዤን ጉዳይ መስማማት አልፈለገም። ለተጫዋቹም ይህን ያክል ክፍያ ለመክፈል ፈቃደኛ አይደሉም። በተለይ ደግሞ በቃላት ደረጃ ሁለቱ ወገኖች ሲስማሙ በዚህ ዓመት መጨረሻ ከፔዤ ውጤት ጋር በተገናኘ ተጫዋቹ የሚያገኘው 4.5 ሚሊዮን ዩሮ የቦነስ ክፍያ አለ። በተለይ ሻምፒዮንስ ሊግ ሲያሸንፍ ቀደም ብሎ ለፔዤ በነፃ ከኤሲ ሚላን ወደ ፔዤ በተዘዋወረበት ወቅት ኮንትራቱ ላይ የፈረመ የሰፈረ አንድ ትልቅ ውል አለ። ሻምፒዮንስ ሊግ ይሄ የኮንትራት ዘመኑ ሳያልቅ የሚያሳካ ከሆነ በዛ ዓመት መጨረሻ 4.5 ሚሊዮን ዩሮ ቦነስ እንደሚከፍሉት ኮንትራቱ ላይ ሰፍሯል። እና ከዶናሩማ በኋላ የመጡ ተጫዋቾች በኮንትራታቸው ላይ ከዚህ ተጫዋች በተሻለ ሁኔታ የቦነስ ክፍያ አግኝተዋል። ይህን ጉዳይ ደግሞ ፔዤ ከግምት ውስጥ በማስገባት የኔን ብቃት የኔን አስተዋጽኦ ተመልክቶ የተወሰኑ ማሻሻያዎች መደረግ አለበት የሚል ደግሞ ተጨማሪ ሌላ ጥያቄ ይዞ እንደመጣ ነው እንደ ፍሬድሪክ ሀዊክ የሌኪፑ ዘጋቢ እንደሚለው። እነዚህ ተያያዥ ጉዳዮች እንግዲህ በፔዤ እና በዶናሩማ ተወካዮች መካከል ከፍተኛ አለመግባባት ፈጥሮ በመጨረሻም ክለቡ በሉዊስ ኤንሪኬ አማካኝነት ቀጥተኛ ውሳኔ አስተላልፎ ተጫዋቹን ከሮብ ዕለት ምሽት በሚደረገው የሱፐር ካፕ የፍጻሜ ጨዋታ ከስብስቡ ውጪ እንዲሆንና ከየትኛውም ክለብ ጋር የመደራደር መብት ሰጥቶት አሁን እንግዲህ ዶናሩማ በገበያ ላይ ፈላጊ ክለቦቹን በቀጥታ እያነጋገረ ነው የሚገኘው። ከአሁን በኋላ በፔዤ መቀጠሉ ጉዳይ 100% ማብቃቱን ነው ፋብሪዚዮ ምሽት ላይ እየዘገበ የሚገኘው። ተጫዋቹ በዚህ የዝውውር መስኮት ይለቃል፣ ካልሆነ ግን በቀጣይ የውድድር ዓመት ኮንትራቴ ሲጠናቀቅ እለቃለሁ የሚል ከሆነ በፔዤ አንድም ደቂቃ እንደማያገኝ ከክለቡ ኃላፊዎች ቀጥተኛ ማስጠንቀቂያ ተነግሮታል። እና በዚህ የዝውውር መስኮት መልቀቅ ከፈለገ ተጫዋቹ መልቀቅ እንደሚችል፣ ከቆየ ግን በክለብ ውስጥ ምንም አይነት አስተዋጽኦ እንደማያደርግ እና የመሰለፍ እድል እንደማያገኝ፣ ለዛም ቀደም ብለው ፔዤ ሉቃስ ቻቫሌን ማስፈረማቸውን ለተጫዋቹ ገልጸው ውሳኔያቸውን አሳውቀዋል። አሁን ላይ ፒኤስጂ በገበያ ላይ የዚህ ተጫዋች ፈላጊ ሆኖ ለሚመጣ ክለብ ከ30 እስከ 40 ሚሊዮን ዩሮ አንድ ዓመት ኮንትራት ለቀረው ግብ ጠባቂ እንግዲህ ይጠይቃሉ ተብሎ ይጠበቃል። እስካሁን ድረስ ባለው መረጃ ከሆነ ማንቸስተር ዩናይትድ ከተጫዋቹ ተወካዮች ጋር በቀጥታ ተገናኝተው ቀደም ብሎ ይሄ አለመረጋጋት በተፈጠረበት ወቅት የተጫዋቹን ተወካዮች እንዲሁም ተጫዋቹን ማናገራቸው ተሰምቷል። የማንቸስተር ዩናይትድ የዝውውር ሂደት በዶናሩማ ላይ ጠንካራ እንደሆነና ፍላጎቱም ረጅም ጊዜ የቆየ፣ ካለፉት ጊዜያት ጀምሮ የተጫዋቹን የኮንትራት ሂደት የፔዤን ቆይታ በቅርብ ርቀት ሲከታተሉ እንደቆዩ ናቸው በርካታ ዘገባዎች የሚያሳዩት። ነገር ግን ዘግይቶ የዶናሩማ መልቀቅ እየታወቀ በመጣ ቁጥር የቼልሲን ፍላጎት ተያይዞ መምጣቱ እና ምናልባት ኤንዞ ማሬስካ ተጫዋቹን በቅርበት ማወቃቸውን ተከትሎ በአሰልጣኙ አማካኝነት ድርድሮች ሊኖሩ ይችላሉ የሚሉ ደግሞ የትራንስፌር ማርኬት፣ የዴሊ ሜል አዳዲስ ዘገባዎች ማውጣት ጀምሯል። አሁን ማንቸስተርም ቼልሲም የዚህ ተጫዋች ፈላጊ ናቸው። ነገር ግን በአንገብጋቢነት በገበያ ላይ ግብ ጠባቂ ከመጀመሪያ የዝውውር መስኮቱ ከተከፈተበት ጊዜ አንስቶ የግብ ጠባቂ እቅድ ይዞ ገበያ ላይ ሲመለከት የነበረው ክለብ ማንቸስተር ዩናይትድ ነው። ከተጫዋቹም ጋር contact የነበረው፣ ፍላጎቱም ጠንካራ የነበረ፣ ከዚህ ቀደም ስሙም ተያይዞ ሲነሳ የነበረው ከማንቸስተር ዩናይትድ ጋር ነው። አሁን ግን ቼልሲ በዚህ ድርድር ላይ በቀጥታ መሳተፉ ነው ሌኪፕም የእንግሊዝ ሚዲያም እየዘገበ የሚገኘው። ዶናሩማ በቀጣይ ማረፊያው የት ይሆናል የሚለው እንግዲህ ሌላ አዲስ የዝውውር ሂደት የምንመለከተው ይሆናል። ነገር ግን ማንቸስተር ዩናይትድ ያቀረበለት ኮንትራት ተጫዋቹ አሁን በፔዤ ከሚያገኘው ክፍያ ጋር አሁን ያላለቀው ኮንትራት፣ የተሻሻለው ሳይሆን ያላለቀው ኮንትራት የሚያገኘው የደሞዝ ክፍያና የተለያዩ የቦነስ ውሎች የተካተተበት፣ ነገር ግን 4 ዓመት ኮንትራትና እንደ ማንቸስተር ዩናይትድ ፍላጎት በስምምነት የሚጨመር የአንድ ዓመት ውል ቼልሲ ግን ይህን ግብ ጠባቂ የሚያስፈርም ከሆነ በቼልሲ ፕላን፣ ቼልሲ አላቀረበም፣ ግን እነዚህ የዝውውር ዘጋቢዎች እንደሚሉት ከሆነ የ6 ዓመት ኮንትራት ነው የሚሰጠው። በዚህ ደግሞ ቼልሲ ከፍተኛ ደሞዝ ሊከፍለው ይችላል። በተለይ በቅርብ ሳምንት በርካታ ተጫዋቾችን መሸኘቱን ተከትሎ አሁንም ክሪስቶፈር ንኩንኩን ወደ አርቢ ሌፕዚግ መልሶ ለመሸጥ ከሌፕዚግ ጋር ይፋዊ ድርድር ተጀምሯል። ይህንን ተከትሎ ቼልሲ ከሂሳብ መዝገቡ ላይ ትላልቅ ደሞዞችን ያነሳል። ኒኮላስ ጃክሰንም ወደ ኒውካስል የሚሄዱ እድል በጣም እየሰፋ መጥቷል። ሌሎች ተጫዋቾች እነ ዲሳሲንም ለመሸጥ ከተለያዩ ክለቦች ጋር ድርድሮች ተጀምሯል እና የእነዚህ ተጫዋቾች መልቀቅ ቼልሲ በሂሳብ መዝገቡ ላይ ያለውን የደሞዝ ጫና በአብዛኛው ስለሚያቀል የዶናሩማ አይነት ትላልቅ ኮንትራትና ትልቅ ደሞዝ ለሚያገኙ ተጫዋቾች ሰፊ space ለመፍጠር ከነ ረሂም ስተርሊንግም ጋር በግል ተስማምተው ኮንትራታቸውን terminate ለማድረግ ቤን ቺልዌልን ጨምሮ ቼልሲዎች እየሰሩ ነው የሚገኙት። ፈላጊ ክለቦች አሁን ላይ ወደ ቼልሲ የተጫዋቹን ኮንትራት ለማፍረስ ቼልሲ የሚጠይቀው የረሂም ስተርሊንግ ክፍያ ወደ 20 ሚሊዮን ፓውንድ ነው። ይሄን ለመክፈል ደግሞ የትኛውም ክለብ ፈቃደኛ አይደለም ከተጫዋቹ ወቅታዊ ብቃት ጋር በተያያዘ። ስለዚህ ቼልሲ ምናልባት የተጫዋቹን ኮንትራት በስምምነት በማቋረጥ ከደሞዙ ላይ ከደሞዝ ክፍያ ዝርዝር ውስጥ የስተርሊንግንም በሳምንት 349 ሺህ ፓውንድ የሚያገኝ ተጫዋች ነው ስተርሊንግ እና ይህን የክፍያ አይነት የሚቀንስ ከሆነ ለነዶናሩማ ከፍተኛ ደሞዝ ለመክፈል ተጨማሪ የሂሳብ መዝገብ ላይ ሰፊ ክፍተት ስለሚያገኝ እንዲህ አይነት ቅድመ ዝግጅቶችን ቼልሲ እያደረገ፣ ነገር ግን ቼልሲ ፍላጎቱ በአዲስ መልኩ ይታይ እንጂ የማንቸስተር ዩናይትድ ያክል ጠንካራ እንዳልሆነ ግን ተያይዞ ይነሳ። ማንቸስተር ዩናይትድ ምናልባት እንደ ፋብሪዚዮ ዘገባ ከሆነ የተጫዋቹ ማረፊያ አሁን ላይ ባለው ሁኔታ የሚያሳየው በቀጥታ የእንግሊዝ ፕሪሚየር ሊግ ይሆናል ነው የሚለው። ይህንን ተከትሎ ደግሞ ከእንግሊዝ ክለቦች ጠንካራ ፍላጎት ያሳየው ድርድርም ለማድረግ እየተጣጣረ ያለው ክለብ ማንቸስተር ነው። ቼልሲ አዲስ ፍላጎት ይዞ ይምጣ እንጂ ወደ ማንቸስተር የመሄድ እድሉ በ Transfermarkt በተቀመጠው percent አሁን ላይ ዶናሩማ ወደ ማንቸስተር ዩናይትድ ይሄዳል የሚለው 45% ይዟል። ከዛም በኋላ ቼልሲ፣ ጋላታሳራይ፣ ማንቸስተር ሲቲ እያለ ይቀጥላል። ነገር ግን ሲቲ ጀምስ ትራፎርድን ስላስፈረመ ወደ ዶናሩማ ተመልሶ ፍላጎት ያሳያል የሚል ግምት የለም። ነገር ግን ሲቲም ከዚህ ቀደም ከተጫዋቹ ጋር ስሙ ተያይዞ ስለሚነሳ የሲቲንም ስም አስቀምጧል። ነገር ግን ዩናይትድ የማስፈረም እድሉ ሰፊ ነው ይላል ትራንስፈር ማርኬት። በአጠቃላይ ጂጂ ዶናሩማ እና ፒኤስጂ አብሮ የመቀጠላቸው ጉዳይ አክትሟል። ነገር ግን ተጫዋቹን የትኛው ክለብ ያስፈርማል? በተለይ በዋጋ ደረጃ ሲታይ ይህን ተጫዋች ለማስፈረም ገና የ26 ዓመት ግብ ጠባቂ ነው። ልምዱ ቀላል የሚባል አይደለም። ገና በወጣት እድሜው ነው ከኤሲ ሚላን በነፃ የዝውውር ሂሳብ ወደ ፒኤስጂ የተዘዋወረው። ለተወሰኑ ዓመታት በፒኤስጂ ጥሩ አገልግሎ የሻምፒየንስ ሊግ ጨዋታ የሻምፒየንስ ሊግ ዋንጫም አሳክቶ በክለቡ እንግዲህ የተጠናቀቀው የውድድር ዓመት ውጤታማ season ሲያሳልፍ ፒኤስጂ ትልቁ ሚና ሲጫወቱ ከነበሩ ተጫዋቾች ውስጥ አንዱ ይሄ ጣሊያናዊ ግብ ጠባቂ ነው። ለዚህ ተጫዋች ከ30 እስከ 40 ሚሊዮን ዩሮ፣ ወደ 28 26 ሚሊዮን ፓውንድ አካባቢ አንድ የእንግሊዝ ክለብ ይህን የመሰለ world class ግብ ጠባቂ ለማስፈረም ከገበያው አንጻር ዋጋው ከበድ ያለ እንዳልሆነ ነው ተያይዞ የሚነሳውና ዶናሩማ ማረፊያው እንግሊዝ እንደሚሆን ከወዲሁ በርካታ የዝውውር ዘጋቢዎች እያነሱ ነው የሚገኙት። በዶናሩማ ዙሪያ ያለው ወቅታዊ መረጃ ይህን ይመስላል። እስቲ ወደ ካርሎስ ባሌባ የዝውውር ሂደትና ዴሊ ሜል ምሽት ላይ ይዞ የወጣው የ100 ሚሊዮን ፓውንድ የማንቸስተር ዩናይትድ የምንጊዜም ከፍተኛ የዝውውር ክፍያ ሊከፈልበት ክለቡ ያቀደው ስለ ካሜሩናዊ ተጫዋች የዝውውር ሂደት እናንሳ። ከቀናት በፊት ብራይተን ባደረገው የወዳጅነት ጨዋታ በቡድን ስብስብ ውስጥ ተጫዋቹ አልተካተተም። ነገር ግን ሪፖርቶች እንደሚያሳዩት ከሆነ፣ በተለይ ቴሌግራፍ ይዞ በወጣው ዘገባ ባሌባ ምንም አይነት የጤንነት ችግር እንዳላጋጠመው፣ በቤተሰባዊ ምክንያት ከክለቡ ከስብስቡ ውጪ እንዳልሆነና በቀጥታ ከዝውውር ጋር ተያያዥ እንደሆነ አያይዞ አንስቷል። የቴሌግራፉ ሪፖርተር ጀምስ ሀተን ለማንቸስተር ለሲቲም ለዩናይትድም ቅርብ እንደሆነ የሚነገርለት ይሄ ዘጋቢ በቀጥታ እንግዲህ ከዝውውር ጋር በተገናኘ ብራይተኖች ከስብስብ ውጭ እንዳደረጉትና አሁን ላይ ባሉ እውነታዎች ተጫዋቹ በግል ጉዳይ ከማንቸስተር ዩናይትድ ጋር ለመስማማት መቃረቡን ነው ዴሊ ሜል ይዞ የወጣው። ይሄን ሪፖርት በተሻለ ሁኔታ ያብራራ ወይም ሰፋ አድርጎ ይዞ የወጣ የዝውውር expert የለም። ፋብሪዚዮ እንደሚለው ከሆነ የማንቸስተር ዩናይትድ ፍላጎት በጣም ጠንካራ ነው። ነገር ግን ዝውውሩ የተወሰኑ ሂደቶች ውስብስብና ለማንቸስተር ዩናይትድ ፈታኝ ይሆናል ከተጫዋቹ የኮንትራት ማፍረሻ ጋር በተገናኘ ነው የሚለው። ነገር ግን ዴሊ ሜል በግል ጉዳይ ለመስማማት ተቃርቧል። ተጫዋቹ እስከ 2031 የሚያቆየውን ኮንትራት ለመፈረም ከማንቸስተር ዩናይትድ ኃላፊዎች ጋር ድርድሮች በላቀ ደረጃ ተጉዟል እና ማንቸስተር ዩናይትድ በቀጣይ step ጋርናቾን ባቀደው ባሰበው ዋጋ ወደ 50 ሚሊዮን ፓውንድ ለቼልሲ የሚሸጥ ከሆነ፣ በተመሳሳይ ደግሞ አለመረጋጋት ውስጥ የሚገኘው በሩበን አሞሪም የመፈለጉ ጉዳይ ጥያቄ ውስጥ የገባው ኮቢ ሜኑ ያለፉትን ጊዜያት በተለይ በተጠናቀቀው የውድድር ዓመት ተጫዋቹ ከሩበን አሞሪም መምጣት በኋላ ከዚህ ቀደም በስፋት ስለዚህ ተጫዋች አንስተን ስለ ወደፊት የማንቸስተር ዩናይትድ ቁልፍ ተጫዋች እንደሚሆን በተለይ በአሰልጣኝ ኤሪክ ቴንሃግ ውስጥ ያሳየው ውጤታማ ጊዜ በግል አስተዋጽኦ የላቀ ነበር። ከእድሜው በላይ potential እንዳለው የተመለከትነው። ይሄ የማንቸስተር የአካዳሚ ውጤት የሆነው ተጫዋች በሩበን አሞሪም ብዙም አልተፈለገም። በተጠናቀቀው የውድድር ዓመት ከ15 በላይ ጨዋታ አምልጠውታል በጉዳት የተነሳ፣ እንዲሁም የ fitness ችግር እንዳለበት፣ tactically ደግሞ ሩበን አሞሪም ከአጨዋወታቸው ጋር ተስማሚ እንደማይሆን አብዛኛው ጊዜ የእንግሊዝ ሚዲያ ይህን ጉዳይ አገናኝተው ይጽፋል። በተቃራኒው ደግሞ የተጫዋቹን ብቃት የተመለከቱ ሌሎች ክለቦች ጠንካራ ፍላጎት አሳይተዋል። ተጫዋቹና ማንቸስተር ዩናይትድ በኮንትራት ጉዳይ መስማማት አልቻሉም። የኮንትራት ድርድሩ ተቋርጧል። ምንም አዲስ በሁለቱ ወገኖች መካከል ድርድሮች የሉም። ድርድሮች ተቋርጠዋል። ባለፈው የጥር ዝውውር መስኮት የቼልሲ ጠንካራ ፍላጎት ይስተዋል ነበር። አሁን ቼልሲም በተጫዋቹ ዙሪያ ያለው ፍላጎት ቀዝቅዟል። ነገር ግን ማንቸስተር ዩናይትድ እና ማይኑ ኮንትራት ለማራዘምም የተደረገው ድርድር በጥሩ ደረጃ አላደገም። ድርድሮች ተቋርጧል። በሩበን አሞሪም እቅድ ውስጥ ተጫዋቹ ይኑር አይኑር እርግጠኛ ሆኖ ለመናገርም ይቸግራል። በተለይ እንደሚወጡ ሪፖርቶች ከሆነ ካርሎስ ባሌባ ላይ ማንቸስተር ዩናይትድ በዚህ ደረጃ serious የሆነው በሜኑ ቆይታ ላይም ጥርጣሬ ስላላቸው በዚህ ካሜሩናዊ ተጫዋች ለመተካት ማንቸስተር ዩናይትድ አዲስ እቅድ መያዙን ዴሊ ሚረር ይዞ ወጥቷል እና ይህን ዘገባ ምናልባት በተሻለ ደረጃ ደግሞ የቴሌግራፉ ሪፖርተር በተመሳሳይ ይህን ጉዳይ አንስቷል። ነገር ግን በማይኑ ላይ ማንቸስተር ዩናይትድ የውድድር ዓመቱ ከመጀመሩ ቀጣይ ሳምንት እሁድ ከመጀመሩ ቀደም ብሎ አንድ ውሳኔ ሊያስተላልፍ እንደሚችል ይጠበቃል የሚልም ሪፖርት ተያይዞ ወጥቷል። በአጠቃላይ ግን ማንቸስተር ዩናይትድ በዚህም ወቅት sporting director ክለቡ ስለሌለው በኮንትራት ድርድር፣ በዝውውር ሂደት ላይ በተቀላጠፈ መልኩ ሂደቶችን እንዳያጠናቅቅ እንዲህ አይነት የስራ ዘርፍ ኃላፊዎች አለመኖራቸው ለቡድኑ የተሻለ የዝውውር ሂደት እንዳያከናውን አንደኛው ምክንያት ሆኗል። ክለቡ አሁን ላይ በዝውውር ላይ እየሰራ የሚገኘው በ recruitment ኃላፊዎች ነው፣ በስራ አስፈጻሚዎች በነ ኡመር ባራዳ ከፍ ባሉት በ CEO በነ ያክሰን እንዲሁም ክሪስቶፈር ቪቪያሊ አማካኝነት ነው ዝውውሮችን እያደረገ የሚገኘው እና ምናልባት የነ ማይኑም ጉዳይ እልባት እንዲኖረው በቀጣይ ቀናት ይጠበቃል። ነገር ግን ማንቸስተር ዩናይትድ ለካርሎስ ባሌባ 100 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል ነው የሚለው ዴሊ ሜል ምሽት ላይ ይዞ በወጣው ዘገባ መሰረት። ይህን ክፍያ ደግሞ ዩናይትድ ያለምንም የፋይናንስ ጫና ለመፈጸም የጋርናቾ መልቀቅ ለዩናይትድ የተረጋጋ የሂሳብ መዝገብ እንዲኖረው የዚህ ተጫዋች ሽያጭ ለክለቡ በእጅጉ አስፈላጊ ነው። ነገር ግን ቼልሲዎች 35 ሚሊዮን ፓውንድ ማቅረባቸውን የተሰማው ዩናይትድ የ50 ሚሊዮን ፓውንድ ፓኬጅ ብቻ ነው ከዚህ ተጫዋች የሚፈልገውና ከዛ በታች በሆኑ ዋጋዎች ለመደራደር ፈቃደኛ አይደለም። ቼልሲ ከዚህ ቀደም ተጫዋችን የዝውውሩ አካል ለማድረግ ጭምር አስቦ ማንቸስተር ዩናይትዶች ዝውውሩን block አድርገዋል። ቀጥተኛ ክፍያ ነው የሚፈልጉት። ይሄ ቀጥተኛ ክፍያ ደግሞ ለክለቡ የተረጋጋ የሂሳብ መዝገብ እንዲኖረው እስካሁን ድረስ እንደምታውቁት ወደ 205 ሚሊዮን ፓውንድ ሶስት ተጫዋቾች ላይ invest አድርገዋል። ማቲያስ ኩኛን፣ ቤንጃሚን ሼሽኮን እንዲሁም ብራያን ምቤሞን ሶስቱን ተጫዋቾች በ200 ሚሊዮን ፓውንድ እና ከዛ በላይ ክፍያ ነው ያስፈረሙት። ስለዚህ የተወሰኑ የሂሳብ ክፍተቶችን ለማረጋጋት አንደኛ የራሽፎርድን ትልቅ ደሞዝ ከደሞዝ payroll ላይ አንስተዋል። በተጨማሪም በቀጣይ ጊዜያት የነ ባሌባ ዝውውር የሚጠናቀቅ ከሆነ የነ ካሴሚሮም የደሞዝ ክፍያ ምናልባት ተጫዋቹን በመሸኘት ወይም በጋራ ስምምነት ኮንትራቱን በማቋረጥ የሂሳብ መዝገባቸውን ለማረጋጋት ክለቡ በቀጣይ ይሰራል ተብሎ ይጠበቃል። አሁን ላይ ግን የማይኑ አለመረጋጋት ከጊዜ ወደ ጊዜ መረጃዎች ከፍ እያሉ እየወጡ ይገኛሉ። ነገር ግን ብዙም በዝውውር በኩል ተቀባይነት ባይኖረውም አንዳንዴ ይዞ በሚወጣቸው መረጃዎች ለዝውውር ሂደት ፍንጭ ይሰጣል ተብሎ የሚገመተው ዘሳን ነው። ዘሳን በዝውውር ላይ የሚያወጣው ዘገባ በአብዛኛው የእንግሊዝ ከፍተኛ ተነባቢ ጋዜጦች ከሳን በተሻለ ሁኔታ መረጃዎችን የሚያብራሩ ወይም የታመኑ ጋዜጦች አሉ። ዘ ታይምስ እነ ቴሌግራፍ ከዘሳን የተሻለ ዘገባ ይዘው ይወጣሉ ተብሎ ይጠበቃል። በዝውውር ላይ ተቀባይነት ለማግኘት እነዚህ ጋዜጦች ከሳን ይሻላሉ የሚሉ በርካታ የሚዲያ ባለሙያዎች አሉ። ዘሳን ግን እንደሚለው ከሆነ ቶትናም የማይኑ ፈላጊ ሆኖ ለማንቸስተር ዩናይትድ በቀጣይ ሳምንት ጥያቄ ለማቅረብ ተዘጋጅቷል። በተለይ የተጫዋቹ ኮንትራት አለመራዘሙ አሁን ላይ በማንቸስተር ዩናይትድ እስከ 2027 ነው የሚያቆየው ኮንትራት፣ የ2 ዓመት ኮንትራት ብቻ ነው ያለው። ይህንን ተከትሎ ቶትናም የተጫዋቹ አዲስ ፈላጊ ሆኖ ብቅ ብሏል ይላል። በተለይ ከቤሱማ የመልቀቁ እድል አሁን ላይ ከፍ ብሏል። ይህን ተጫዋች ለመተካት ቶትናሞች በቀጥታ ፕላናቸውን ማይኑን አድርጓል። ከዚህ ቀደም ሞርጋን ጊብስ ዋይትን ለማስፈረም የተጓዙበት መንገድ ከኖቲንግሃም ጋር እንግዲህ እስከ ከፍተኛ መካሰስ ድረስ ደርሰው ነው ኖቲንግሃም ሞርጋን ጊብስ ዋይትን ኮንትራቱን አራዝሞ ማቆየት የቻለው እና ከዛም በኋላ ሌሎች እቅዶችን ሲመለከቱ ቆይተው እና ሃርቪ ኤሊየትን ጨምሮ ሌሎች ተጫዋቾችን በገበያ ላይ እየተመለከቱ ነበር። አሁን ማይኑን እንግዲህ ከቶተንሃም ጋር ዘሳን አያይዞ መረጃዎችን ይዞ ወጥቷል። ይሄ ዜና በቀጥታ ተቀባይነት ይኑሮ አይኑሮ እንግዲህ በላቁና ተቀባይነታቸው ከፍ ባሉ የሌሎች ጋዜጦች ይዘው ሲወጡ ደግሞ ጉዳዩን ተመልክተን ወደ እናንተ ይዘን ምንመጣ ይሆናል። አሁን ላይ ግን ባለ ሁኔታ የማንቸስተር ዩናይትድ ቀጣይ የዝውውር ትልቁ ኢላማ የሚሆነው ጂጂ ዶናሩማና ካርሎስ ባሌባ ናቸው። ለሁለቱ ተጫዋቾች ወደ 130 ሚሊዮን ፓውንድ አካባቢ ክለቡ ለማውጣት ዝግጁ ነው። ነገር ግን ቀደም ብሎ ጋርናቾን ጨምሮ ጄደን ሳንቾን፣ አንቶኒን፣ ታይረል ማላሲያ እንዲሁም እንደሚባለው ኮንትራቱን ለማራዘም ፍቃደኛ ያልሆነው እና በቂ ደሞዝ አልቀረበልኝ የሚለው ማይኑን የሚሸኙ ከሆነ እነዚህን ተጫዋቾች ለማምጣት ዩናይትድ ይቸገራል ተብሎ አይጠበቅም። 20 ቀናት አለው የዝውውር መስኮቱ ሊዘጋ። በእነዚህ 20 ቀናት ውስጥ ዩናይትድ በተቀላጠፈ ሁኔታ ዶናሩማና ባሌባን ያመጣል ወይ የሚለውን አብረን በጋራ የምናየው ጉዳይ። ነገር ግን ባሌባ በግል ጉዳይ ከማንቸስተር ጋር ለመስማማት ተቃርቧል የሚለው ጉዳይ ትንሽ ጉዳዩን ከፍ አድርጎታል። ምሽት ላይ በስፋት መነጋገሪያ አርዕስት ሆኗል። ይሄ ጉዳይ ከተጫዋቹ ከስብስቡ ውጪ መሆን ጋር ተያይዞ ምናልባት ተቀባይነቱ ከፍ ብሏል የባሌባ ወደ ማንቸስተር። ነገር ግን ብራይተን በቀላሉ በዚህ ክፍያ ወይም ቀላል ተደራዳሪዎች አይደሉም። ከዚህ ቀደም እንደምታስታውሱት ማርክ ኩኩሬያ መነሻ በማንቸስተር ሲቲ ተጫዋቹን ለማስፈረም 35 ሚሊዮን ፓውንድ ነበር ያቀረበው። የተሻሻለ ክፍያን ከማንቸስተር ሲቲ ብራይተን ተቀብሏል ወደ 45 ሚሊዮን ፓውንድ ፓኬጅ። ነገር ግን ተጫዋቹ በግል ጉዳይ ከሲቲ ጋር መስማማት አልቻለም። ድርድሮች ቀጥለው ወደ ቼልሲ ሲዘዋወር እስከ 54 ሚሊዮን ፓውንድ ነው ቼልሲ ተጫዋቹን ያስፈረመው።
ስለዚህ የብራይተን ኃላፊዎች በዝውውር ድርድር ላይ ጠንካራ እንደሆኑ ይነገራል። ስለዚህ ማንቸስተር ዩናይትድ ይህን ክፍያ የሚያቀርብ ከሆነ በማንቸስተር ዩናይትድ ታሪክ ሪከርድ ፈራሚ ነው የሚሆነው። የ100 ሚሊዮን ፓውንድ ተጫዋች ነው የሚሆነው። እንደ ዴሊ ሜል ዘገባ ከሆነ ዴሊ ሜል በግል መስማማቱንም አያይዞ፣ ለመስማማት መቃረቡን ይቅርታ፣ አያይዞ ጽፏል። ስለዚህ በቀጣይ ቀናት የባሌባ ጉዳይ ትኩረት ይስባል። በተጨማሪም ዶናሩማ ላይ እንግዲህ ከቼልሲ ጋር ምን አይነት የዝውውር ፍጥጫ ያደርጋሉ አብረን በጋራ እንመለከታለን። በአጠቃላይ በዝውውር የተሰሙ የማንቸስተር እና የቼልሲን ጨምሮ የዝውውር ሂደቶች ይህን ይመስላሉ። ከዚህ ፕሮግራም በመቀጠል እንግዲህ አስፈሪው የማንቸስተር ሲቲ አዲስ የዝውውር ቴክኒክን እንመለከታለን። በብራዚላውያን ዙሪያ የፔፕ አዲስ ፕላን ዘግይቶ ቢሆንም የዝውውር መስኮቱ ገና እንደተከፈተ በ10 ቀን ውስጥ ሶስት ተጫዋቾችን አስፈረመ። ከዛም በኋላ ዝውውሩ ላይ ብዙም ሳይሳተፍ ጀምስ ትራፎርድን ብቻ በማስፈረም አራት ተጫዋቾችን አስፈርሞ ቅድመ ውድድር ጊዜ ዝግጅቱን በ Club World Cup ጀምሮ በሲቲ እያደረገ የሚገኘው የፔፕ ቡድን 20 ቀናት ሲቀረው የትላልቅ ክለቦች እቅድ የነበረውን ተጫዋች ለመንጠቅ እንደተቃረበ እየተሰማ ነው ከወደ ስፔንም ከእንግሊዝም። ያን ጉዳይ ሰፋ ባለመልኩ እንመለከታለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ተመልሰን እንመጣለን። ሰላም ቆዩ።